የተከበራችሁ የማህበረ ቅዱሳን የቴሌቪዥን መርሃ ግብር ተከታታዮች እንደምንሰነበታችሁ። በዛሬው መርሃ ግብራችን ኦርቶዶክሳዊ የመዳን ትምህርት በሚል ሰፋ ያለ ዝግጅት ይዘንላችሁ ተገኝተናል። ኦርቶዶክስ ማለት የግሪክ ቃል ሲሆን ትርጉሙም ቀጥተኛ እምነት ማለት ነው። በዚህም መሰረት ስያሜው እንደሚያመለክተው ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን እውነተኛ የሆነውን ያልተበረዘውና ያልተከለሰውን የጌታችን መድኃኒታችን ኢየሱስ ክርስቶስ እንዲሁም የሐዋርያትን ትምህርት ይዛ መገኘቷን የሚያመለክት ነው። እኛም በዛሬው መርሃ ግብራችን ኦርቶዶክሳዊ የመዳን ትምህርት በሚል ርዕስ ከሊቃውንተ ቤተ ክርስቲያን ጋር ቆይታ አድርገናል። እንዲሁም የምዕመናንን ማስተያየት አሰባስበናል። ከዝግጅቶቻችን ጋር አብራችሁን ትቆዩ ዘንድ እንጋብዛለን። ዝግጅታችን የምንጀምረው መዳን ማለት ምን ማለት ነው በሚል ይሆናል። ምዕመናን የሰጡትን አስተያየት ተከታትለን ሊቃውንተ ቤተ ክርስቲያን የሚሰጡትን ሰፊ ማብራሪያ እናስከትላለን። ከዝግጅቶቻችን ጋር መልካም ቆይታ።
መዳን ማለት ያው ያመነ በቤተ ክርስቲያናችንም እንደሚነገረን ሁሌም ያመነ ይድናል እንደተባለው ሁሉ ማመን መዳን ነው።
በእውነቱ ከባድ ጥያቄ ነው የጠየቀኝ።
መዳን ማለት የሰው ልጅ ከነበረበት ውድቀት ሞት መመለሱን ወደ ቀደመ ክብሩ መመለሱን ያጠይቃል ማለት ነው።
መዳን ማለት እንግዲህ አንድ ሰው ልጅ ከሞት ወደ ሕይወት በነፍስ ማለት ከሞት ወደ ሕይወት ሲሸጋገር መዳን ይባላል።
መዳን ማለት ከሞት ወደ ሕይወት፣ ከውድቀት ወደ መነሳት፣ ከባርነት ወደ ነፃነት መውጣት ማለት ነው።
Okay፣ በእኔ አረዳድ መዳን ማለት ክርስትናን መቀበል ማለት ይመስለኛል።
መዳን እንግዲህ መዳን ለማለት መጀመሪያ መታመም ያስፈልጋል። ከመታመም ነው ወደ መዳን የምንመጣውና ከታመምንበት መምጣት ከታመምንበት መውጣት ነው ስተረጎም እኔ እንግዲህ እንደሚመስለኝና።
መዳን ማለት የስጋና የነፍስን ድህነት ይገልጻል። በስጋ ሰው ታሞ ሲድን ሰው ዳነ ይባላል።
መዳን ማለት በስጋዊው ታሞ ቁርበቱ ተልጦ አጥንቱ ገጦ ራሱ ጠጉሩ ተመላልጦ ታሟል ይባላል በስጋዊ። ባለቤቱም ሕሙማን ይፈቅድዎ ለአቃቤ ሥራይ እያለ በሰምና በወርቅ ሕሙማን የታመሙ ሰዎች ባለመድኃኒትን ሐኪምን ይፈልጉታል ወይም ሐኪም ያስፈልጋቸዋል። ዋኮ ጥዑያን ጤነኞች ግን አይፈልጉትም አያስፈልጋቸውም ጤነኞች ናቸውና ብሎ እንደገለጸው መዳን የመታመም ተቃራኒ ነው እና መዳን ማለት በስጋዊው ያው ያበጠውን ማፍረጥ፣ የጎረበውን መምለጥ፣ ይህን የመሳሰለ ወደ መዳን መሄድ ነው
መዳን በቤተ ክርስቲያናችን መሰረቱም ጉልላቱም ነው። ሁልጊዜም በቤተ ክርስቲያናችን የሚሰበከው ስብከት በተለያየም መንገድ ቢሆን ነገረ ድህነት ነው። ነገረ ድህነት ማለት ድህነታችን የሚናገር ድህነታችን የሚያበስር ትምህርት ሁልጊዜም በቤተ ክርስቲያናችን ይሰበካል።
ሰው መዳንን ይፈልጋል። መዳንን ሲፈልግ የሚያድነው ያስፈልገዋል። የሚያድነው አንደኛ ባለመድኃኒት፣ ሁለተኛ ባለመድኃኒቱ የሚሰጠው መድኃኒት ያስፈልገዋል። እነዚህን ሁለቱን ካገኘ ሰው ካለበት በሽታ ይድናል፣ ይፈወሳል።
በስጋዊው። በመንፈሳዊው ደግሞ መዳን ማለት ከኦሪት ወደ ወንጌል፣ ከሰይጣን ወደ ክርስቶስ፣ ከኃጢአት ወደ ንስሐ፣ ካለማወቅ ወደ ማወቅ፣ ወደ ትሕትና መምጣት ማለት ነው። ይህ መዳን ነው። ራስን ማየት ነው። ራስን መገመት መመዘን ማለት ነው። መዳን ያ ነው።
የኃጢአት በሽታ ነው ሰውን እንዲታመም የሚያደርገው። የነፍስ በሽታ ኃጢአት ነው። ኃጢአት የሚሰራ ሰው ሁሉ በሽተኛ ነው። ይህ በኃጢአት ምክንያት በነፍሱ የታመመው ሰው ደግሞ የሚያድነው አሁንም ያስፈልገዋል። አዳኙ ኢየሱስ ክርስቶስ መድኃኔ ዓለም ነው። መድኃኒቱም እሱ ነው።
መዳን ተቃራኒው መታመም፣ መጎስቆል፣ መውደቅ ወዘተርፈ የመሳሰሉ እንትን አለ። ለዚህ ለመዳን መድኃኒት መፈለግ ነው። በመንፈሳዊ ሁኔታ ሰዎች ራሳቸውን ሲክቡ ከኔ ብቻ በቀር ሌላው ለአሳር ሲሉ ታመዋል። ሕማማቸውም የውስጥ ነው፣ የመንፈስ ነው። ደዌ ሥጋ ቅድም እንዳልሁት በአልጋ ላይ ተኝቶ ሲቃስቱ መዋል ነው። ብዙ ናቸው ደዌ ሥጋ። ደዌ ነፍስ ደግሞ ኃጢአት ነው። ኃጢአት የነፍስ በሽታ ነው።
ዓለም አዳም በበደለው በደልና ራሱን በሚበድለው በደል በኃጢአት ውስጥ ይኖር ነበረ፣ በመርገም ውስጥ ይኖር ነበረ። ይህም የአዳም ኃጢአትና ምላት ኃጢአት ወይም ጥንተ አብሶና ምላት ኃጢአት ተብሎ ይከፈላል። ጥንተ አብሶ ማለት አዳም ዕፀ በለስን ቆርጦ የበላት የመጀመሪያዊቱ በደል ስትሆን፣ ምላት ኃጢአት ደግሞ ከዚያ በኋላ የተሰሩ በየጊዜው ሲሰሩ የነበሩ ኃጢአቶች በሙሉ ዓለምን መልተዋት ነበረ። ለምሳሌ እንደው እንደ ምሳሌ የምናነሳቸው እንኳን አበይት ኃጣው የሚባሉ አሉ። በዚህ ውስጥ የተፈጸሙ የሰባ ትካት ኃጢአት፣ የሰባ ገሞራ፣ የሰባ ሰዶም ኃጢአት፣ የእስራኤል አምልኮ ጣዖት በየጊዜው ያደርጉት የነበረ እነዚህ ሁሉ የኃጢአትን በዓለም ላይ መሙላት ያሳዩናል ማለት ነው። በዚህ ምክንያት ደግሞ በጥንተ አብሶና በምላት ኃጢአት ምክንያት መርገም በሰው ልጆች ላይ ሰፍኖ ይኖር ነበር። ከመጀመሪያው ከአዳም ጀምሮ እንኳን የሰው ልጅ ምድር ተረግማ ትኖር ነበር። አሁን ይህ ሁሉ ነው መዳን የሚባለው፣ የሁሉም ፍጥረት መዳን ማለት ነው። ምድርም ከመርገም ድናለች፣ ሰውም ከመርገም ድኗል። በዚሁም በጥንተ አብሶና በምላት ኃጢአት ምክንያት የሰው ልጅ ሲጸነስ በዲያብሎስ ቁራኝነት ተይዞ ነበር የሚጸነሰው። ከዚያም በኋላ ዲያብሎስ ተቆራኝቶት ይኖር ነበር። ኃጢአት ያሰረዋል፣ ጣዖት ያስመልከዋል። ግዛቱ የዚህ ዓለም ገዥ በተባለው በዲያብሎስ ውስጥ ሆኖ ነበር የሰው ልጅ እና ሲጸነስ እንደሚቆራኘው ሁሉ በሚሞትበትም ጊዜ ነፍሱን ከስጋው ለይቶ ወስዶ በሲኦል የማጋዝ ስልጣን ተሰጥቶት ነበር። ያም የሰው ልጅ በበደለው በደል ምክንያት ማለት ነው።
ስለዚህ የመዳን ነገር ሲነሳ መድኃኔ ዓለም ክርስቶስ የሥጋም የነፍስም መድኃኒትነቱ ይገለጻል። ነቢዩ ኢሳይያስ በትንቢቱ ምዕራፍ 53 ስለ ክርስቶስ መከራ መስቀል፣ ስለ ክርስቶስ መድኃኒትነት አዳኝነት ሙሉውን ጽፎታል። ትንቢተ ኢሳይያስ ምዕራፍ 53 ከቁጥር 1 ጀምሮ ስለ ክርስቶስ አዳኝነት ነው የተናገረው እና አንዱ ኃይለ ቃል ነሳ ደዌነ ወጾረ ሕማመነ ይላል። ደዌ ሥጋችን በተአምራት፣ ደዌ ነፍሳችን በትምህርት አዳነ ብሎ የሥጋም የነፍስም አዳኝ መድኃኒት እሱ ባለቤቱ እንደሆነ እንደተናገረው ሁሉ ዓለም መድኃኒት ያገኘ ዓለም የዳነ በክርስቶስ ቅዱስ ሥጋውና ክቡር ደሙ ስለሆነ መዳን ማለት ታሞ ከስጋ በሽታ መዳን፣ መዳን ማለት ኃጢአት ሰርቶ በኃጢአት ምክንያት የኃጢአት ሕመም የጸናበት ሰው በነፍሱ በሃይማኖቱ ሲድን ዳነ ይባላል።
እና መዳን ማለት ሁለት ናቸው። በዘመናዊው የተለያየ ዓለም የሚሰጠው የሰየመው ተቆጥሮ የማያልቅ የበሽታ አይነት ያ የስጋ ደዌ ነው። የነፍስ ደዌዋ ግን ኃጢአት ነው። ከክርስቶስ መራቅና መለየት ነው። ራስን ከፍ አድርጎ መገመትና ማየት ነው። ራስን ከሁሉም በላይ አስቀድሞ በትሕትና ውስጥ አለማግባት ነው እና ይህ የነፍስ በሽታ ነው። ሁለቱም ናቸው። ደዌ ነፍስ በትምህርት በንስሐ በማወቅ በትሕትና ፈውስ ይገኝበታል። ደዌ ሥጋ ቅድም እንዳልሁት በሕክምናና በተለያዩ በባለ መድኃኒቶች ሊፈወስ የሚችል ነው።
ውድ ተመልካቾቻችን መዳን የሚለውን ትርጉምና ትንታኔ የተከታተላችሁትን ይመስል ነበር። መዳን የሚጀምረው መቼ ነው ለሚለው ጥያቄ ምዕመናን የሰጡትን አስተያየት በሊቃውንተ ቤተ ክርስቲያን የተሰጠውን ምላሽ እንከታተል።
ገና እግዚአብሔር አዳምን አዳም አዳም ወዴት ነህ ብሎ መፈለጉን ከጀመረበት ጀምሮ ይጀምራል ማለት ነው። መዳን የሚጀምረው ገና ከመጀመሪያው ከገነት ጀምሮ ነው።
አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚች ምድር ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ከነሳ ጀምሮ እሷ መልአኩ ቅዱስ ገብርኤል ትጸንሺ ካላት ጀምሮ ድነናል። የሰው ልጅ መዳኑ ከዛ ይጀምራል።
ከተወለደበት ጊዜ ጀምሮ ያለው
መዳን እንደኔ እይታ መዳን የሚጀምረው ኢየሱስ ክርስቶስ ሲጸነስ ገና ከጽንሰቱ ጀምሮ፣ ለምን ከእመቤታችን ከቅድስት ድንግል ማርያም ጋር የተያያዘ ነው ይመስለኝ። ምክንያተ ድኅን የድህነታችን መጀመሪያ እያልን ስለምንጠራት ከጽንሰቱ ጀምሮ ያለው የመዳን ሕይወት መጀመሪያችን ይመስለኛል እሱ።
መዳን የተጀመረው በእመቤታችን በቅድስት ድንግል ማርያም ማህፀን ነው ማለት ነው። ሁለተኛው ድነት ደግሞ እኛ ዛሬ ቃሉን ሰምተን ከኃጢአታችን ንስሐ በመግባት መልካም ስራዎችን በመስራት መስራት ስንጀምር ያ ድህነታችን ይጀምራል ማለት ነው።
እንግዲህ መዳን የተጀመረው ያው እኔ እንደምረዳው የክርስቶስ መገለጥ ሲመጣ ነው። ክርስቶስ ከድንግል ማርያም መወለዱን ስናውቅ ስንረዳ የመዳን ስራ መጀመሩን እንረዳለን ብዬ አስባለሁ።
መዳን የሚጀምርበትን በሁለት መንገድ ከፍሎ ማየት እፈልጋለሁ። የዓለም መዳንና እንደገና ደግሞ የእያንዳንዱ ሰው የድነት ተሳትፎ የሚጀምርበትን ስናይ መዳን የሚጀምረው እንደ ድህነተ ዓለም ወይም መዳንን እንደተረጎምንበትና እንዳየንበት እይታ መዳን የሚጀምረው በጌታችን ጽንስ ነው። ለምን? ከዚያ በፊት የሰው ልጅ ሲጸነስ ነፍስ ትጸናለች ይላሉ መጻሕፍት። ነፍስ ትጸናለች ማለት ምንድን ነው? በመርገም ውስጥ ነው የሰው ልጅ የነበረው እና በመርገም ውስጥ ሆኖ የሚሆነውን ነገር ሁሉ ነፍስ ትጸየፈዋለች። በዚህ ጊዜ ያን ምክንያት አድርጎ ዲያብሎስ የሚጸነሰውን ሕፃን ይቆራኘዋል። ሲወለድም ተቆራኝቶት ይወለዳል። ከዚያ በኋላ ኃጢአት ሲያሰራው፣ ጣዖት ሲያስመልከው መላ ዘመኑን እንዲህ ተቆራኝቶት ይኖራል። ከዚያም በኋላ በሚሞትበት ጊዜ ህሱም ራእዩን ጽሉም ገጹን ማለት የከፋ ፊቱን የሚከረፋ መዓዛውን ያሳየዋል። ያንን ሲያሳየው ይደነግጣል ሰውየው። በዚህ ሁኔታ ደንግጦ በጻዕር ተይዞ ለ40 ለ80 ቀናት ያህል በጻዕር ተጨንቀው ነበር አባቶቻችን እናቶቻችን ከዚህ ዓለም ይለዩ የነበረው ማለት ነው። ይህንም ከመፍራት የተነሳ በብሉይ ኪዳን ብዙ ጊዜ ሞትን መፍራት ያሳያሉ። ሞትን መፍራት ዮሐንስ አፈወርቅ በድርሳኑ እንዳለው አጥራቸውን ያጥራሉ፣ ቅጥራቸውን ይቀጽራሉ፣ ለጦርነት ይሰለፋሉ። እንዲህ አይነት ነገሮች ይበዙ ነበር እና የኦሪቱ መጽሐፍም አብዛኛውን ከዚህ መዳናቸውን እየተረከ ይሄዳል። በመጽሐፈ መሳፍንት፣ በመጽሐፈ ነገሥት እንዲህ ስናየው ይህንን እግዚአብሔር በዚህ እንደረዳቸው እያሳየ ይሄዳል። ሞትን ይፈሩ ስለነበረ ማለት ነው። እንዲያውም በሲራክ በመጽሐፈ ሲራክ ምዕራፍ 40 ላይ ኦ ሞት እፎ መሪር ስምከ፣ ሞት ወይ ስም አጠራር ምን ይከፋ እያሉ ሁሉ ይሰቀቁት ነበር፣ ይጨነቁለት ነበር።
አዳምና ሔዋን በዕፀ በለስ ምክንያት ከገነት እንደወጡ የእግዚአብሔርን ትክክለኛ ፍርድ ተመራመሩ። ምርምራቸው እንዲህ ነበር። እግዚአብሔር አትብሉ ያለንን ዕፀ በለስ በልተን ብንበድለው እንዲህ ከፈረደብን እንደገና ደግሞ ይቅርታ ብንጠይቀውስ ይቅር ይለናል አሉና ተመራምረው ንስሐ ገቡ። ንስሐ ሲገቡ እግዚአብሔር አምላክ ንስሐቸውን ተቀብሎ ለአዳም ተስፋ ሰጠው። በሐሙስ ዕለት ወመንፈቃ ለዕለት ትወለድ እምወለተ ወለትከ ወእድህክ ውስተ መርብከ ወእትቤዘወከ በመስቀልየ ወሞትየ። 5 ቀን ተኩል ሲፈጸም ያለው 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ ሰው ሁኜ በመስቀል ተሰቅዬ አድንሃለሁ። ይህች ናት የማዳን መሰረቱ፣ ከእግዚአብሔር ቃል ነው የወጣ። በዚህ መካከል አዳምና ሔዋን ይህን ተስፋ ሰምተው ወደ ምድረ ፋይድ ወርደው በምድረ ፋይድ ሲኖሩ ነፍሳቸው ከስጋቸው ተለይታ ነፍሳቸው ወደ ሲኦል ወረደች፣ ስጋቸው ወደ መቃብር ወረደ። በዚህ በ5500 ዘመን መካከል እግዚአብሔር ስለ አዳኝነቱ ስለ መድኃኒትነቱ ነቢያትን አስነስቶ ትንቢት አናገረ፣ ምሳሌ አስመሰለ፣ ሱባኤም አስቆጠረ እና ነቢያት አዳኝነቱን ሰፋ አድርገው እንዴት እንደሚመጣ እንዴት እንደሚያድን እንዲሁ ዝም ብሎ አድናችኋለሁ ስላለ በአጭር ጊዜ ወይም እንዲሁ በቀላሉ እንዳልሆነ ለማስረዳት በሰማይ ሆኖ ነው ወደ ምድር ወርዶ ነው የሚያድን የሚለውን ለይተው አንጠርጥረው ወደዚህ ዓለም የመምጣቱን ስራ በሰፊው ለዓለም አሰራጩ፣ ለዓለም ሰበኩ። ራሱም ሰበከ። በኦሪት ዘጸአት ምዕራፍ 3 ቁጥር 8 ላይ ለሙሴ እንዲህ አለው። ግብፃውያን ወይም ፈርዖን በእስራኤል ላይ 215 ዘመን በጣም የከፋ የጸና ስቃይ ስላጸናባቸው ሙሴን እግዚአብሔር በግ ከሚጠብቅበት ከኮሬብ ወደ ደብረ ሲና ጠርቶ ሲያነጋግረው ነበልባልና ሐመልማሉንም አዋህዶ የተዋህዶውን ምስጢር የመለኮትና የትስብእትን ምስጢር ካሳየ በኋላ ምንድን ነው ያለው? ርእይኩ ርእየ ሕማሞሙ ለሕዝብየ፣ የወገኖችን ሕማማቸውን መከራቸውን አየው። ወሰማዕኩ ገአሮሙ፣ ጩኸታቸውንም ሰምቻለሁ። ወወረድኩ ከመ አድኅኖሙ ያለ አዳኝነቱን ላድናቸው ወርጃለሁ አለ ራሱ እግዚአብሔር አምላክ። ላድናቸው ወርጃለሁ። ያን ጊዜ በረድኤት ነው በሙሴና በአሮን ላይ በረድኤት ሁኖ ግብፃውያንን በ9 መቅሰፍት በ10ኛ ሞተ በኩር 12ኛ 11ኛ በኤርትራ የተሰጠሙት ስጥመትን በሙሴ ላይ ሁኖ በረድኤት እስራኤልን ከግብፅ አውጥቶ ኤርትራን ባሕር ከፍሎ መና ከደመና እያወረደ ውሃ ከደንጊያ እያፈለቀ 40 ዘመን መግቦ በኢያሱ ዮርዳኖስን አሻግሮ ምድረ ርስት ገብተው ማርና ወተት የምታፈሰውን ሀገር ለማውረስ ወገኖችን ላድናቸው ወርጃለሁ ብሎ በረድኤት መውረዱን ለሙሴ ነግሮታል። ይህ ለእስራኤል ዘስጋ ሲሆን መጨረሻው ግን ለአዳም ከልጅ ልጅህ ተወልጄ አድንሃለሁ ያለውን ቃል ለሙሴ ሲነግረው የ5500 ዘመን መከራ በሰዎች ላይ ጸንቷል አየሁኝ ይላል። ዲያብሎስ ያጸናባቸውን መከራ ፈርዖንና ዲያብሎስ ምሳሌዎች ናቸው። ፈርዖን በስጋ እስራኤል ዘስጋን አሰቃይቷል። ዲያብሎስ ደግሞ እስራኤል ዘነፍስ ወይም ዓለምን በጠቅላላ በነፍስ ስላሰቃየ ርኢኩ ሕማሞሙ ለሕዝቤ የወገኖችን ስቃይ በሲኦል የሚቀበሉትን መከራ አየሁ። ወሰማዕኩ ገዓሮሙ ጩኸታቸውንም ሰማሁ። ወወረድኩ ከመ አድኅኖሙ ላድናቸው ወረድኩ ብሎ በኩነት በከዊን ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ የማዳኑን ነገር ለሙሴ ወረድኩ ብሎ ሳይወርድ ገና ነገረው። አንዱ ይሄ ነው። ሌላው ኢሳይያስ ነው ብዙ ጊዜ የሚጠቀስ ድነቱን እንዴት እንደፈጸመው እንዴት እንደሚወለድ ከልጅ ልጅ ተወልጄ አድንሃለሁ ስላለው የልጅ ልጁ ማን እንደሆነች እመቤታችን እንደሆነች በነ ሙሴም በሌሎችም ነቢያት ሲያናግር መጥቶ የመጨረሻውን ትንቢት ግን ነቢዩ ኢሳይያስ በትንቢቱ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ናሁ ድንግል ትጸንስ ወትወልድ ወልደ ወትሰምዮ ስሞ አማኑኤል፣ ድንግል በድንግልና ጸንሳ በድንግልና ትወልዳለች ስሙንም አማኑኤል ትለዋለች። ዘበትርጓሜሁ እግዚአብሔር ምስሌነ፣ አማኑኤል ማለትም ትርጓሜው እግዚአብሔር ከኛ ጋራ አንድ አካል አንድ ባህሪ የሆነ ማለት ነው ብሎ መጸነሱንና መወለዱን ኢሳይያስን አናገረ። ኢሳይያስ ተናገረ፣ ተጀመረ። አሁን ይሄም ገና እየጀመረ ነው። መጸነሱ ተነገረ፣ ጽንሰቱ ተነገረ፣ ልደቱም ተነገረ። ከዚህ በኋላ ዳዊትም በመዝሙር 79 ላይ ኖላዊ ሆሙ ለእስራኤል አጽምዕ፣ የእስራኤል እረኛቸው አድምጥ፣ አንሳ ኃይለከ ኃይልህን አንሳ ወነአ አድነን፣ ናና መተህ አድነን ብሎ አቅርቦ ጠርቶት ነበረ። ለሙሴ እወርዳለሁ እንዳለው ያንን ትንቢት ያውቃል ዳዊት ደግሞ እና በመዝሙሩ ወነአ አድነነ አምላከ ኃያላን ሚጠነ፣ የኃያላኑ አምላክ እባክህ መልሰነ፣ ከሲኦል ወደ ገነት መልሰነ፣ አብርህ ገጸከ ላዕሌነ ወንዳን፣ ገጸ ምሕረትህን አብራልን እኛም እንዳን አለ። እንዳን ብሎ አስቀመጠው። መጨረሻ አዳኝነቱን ነቢያት የተናገሩት ምስጢር በእውነቱ አቅርበው ነው። ና አድነን አለና ከዚያ በኋላ እኛም እንዳን አንተም ና ብሎ መድኃኒትነቱን በትንቢት ተናገረና ነቢያት ይህንን እየጸለዩ ብዙ ቆዩ። የተነገረው ትንቢት የተቆጠረው ሱባኤ ሲፈጸም ቅዱስ ገብርኤል ላከ። በቅዱስ ገብርኤል አማካኝነት እመቤታችን ቅድስት ድንግል ማርያም በናዝሬት በገሊላ ወርቁና ሐሩን እያስማማች ስትፈትል በስድስተኛው ወር ኤልሳቤጥ በጸነሰች በስድስተኛው ወር መልአኩ ቅዱስ ገብርኤል መጥቶ ለእመቤታችን አምላክ ካንቺ ይወለዳል ብሎ መጋቢት 29 ቀን የምስራቹን ሲነግራት የማዳን ስራ ተጀመረ። በማን ተጀመረ? በቅዱስ ገብርኤል አብሳሪነት። ሲነግራትም ምንድነው ያላት? ዘያድህኖሙ ለሕዝቡ እምኃጢአቶሙ ወትሰምዮ ስሞ ኢየሱስ፣ ስሙንም ኢየሱስ ትይዋለሽ። ኢየሱስ ማለት ዘያድህኖሙ ለሕዝቡ እምኃጢአቶሙ፣ ወገኖቹን ከኃጢአታቸው የሚያድን አዳኝ ማለት ነው ብሎ የስሙንም መድኃኒትነቱንም አዳኝነቱንም ቅዱስ ገብርኤል ለእመቤታችን ነገራት። ጌታ ተጸነሰ። በዚህ ጊዜ የማዳን ስራ ተጀመረ።
ስለዚህ መዳናችን ከምን እስከ ምን ነው ሲባል ከጽንሰቱ እስከ ስቅለቱ ነው። የሰራው ስራ ሁሉ ለማዳን ያስተማረውም ትምህርት ኦሪትን እያሳየ እየተካባቸው ይሄዱ አሉ፣ እያጸናቸው ይሄዱ አሉ። እንዲህ ነው አካሄዱ። ዮሐንስ አፈወርቅ የሚባለው ሊቅ በድርሳነ ዮሐንስ አፈወርቅ ሲናገር በኦሪት ዝም ብሎ የተሰራ የለም ብሎ ኦሪቱና አዲሱን እያገናኘ ሲሄድ እጅግ በጣም በሚገርም ሁኔታ ያገናኘዋል። አሁን እኛ አስከሬን የዳሰሰ እስከ ሰርክ ርኩስ ነው የምንለውን እንደው እንዳለፈ ነው የምንቆጥረው እንደሌለ። ዮሐንስ አፈወርቅ ግን የተተካበት ነው ይላል። ንጹሕ ከሆን በኋላ ከዳን በኋላ አስከሬናችን ቅዱስ ነው፣ ስጋችን ቅዱስ ነው። ስለዚህ በሐዲስ ኪዳን ይሄን በጌታችን ሞት የዳነን ሰው የዳሰሰ እንዲያውም የዳሰሰው የቀበረው ሁሉ ቅዱስ ነው። ያ ግን የተሻረ አይደለም። ዛሬ ምውተ ሕሊናን የያዘ የሞተ ሐሳብን የያዘ ሰው ግን ወደ ቤተክርስቲያን እንዳይቀርብ ተደርጓል። እስከ ሰርክ አይደለም እድሜ ልኩን እንዳይመጣ። ምክንያቱም በጌታችን ቅዳሴውን ከሰባቱ ኪዳናት አንዱ ኪዳን ቅዳሴ ጊዜ ነው። ሲያስተምራቸው ምንድን ነው ያላቸው? እመቦ ዘቦ ነውረ ሕሊና አይቅረብ፣ ሐሳበ ድውይ የሆነ አይቅረብ ነው ያለ። ስለዚህ ሐሳበ ምውት የሆነ ሐሳበ ድውይ የሆነ ለምጻም በፊቱ ወደ ቤተክርስቲያን አይቀርብ ነበር። አሁን ያለምጽ ድኗል። ያለምጽ ምንድነው? መርገም ነበረ። አሁን ግን ለምጻም የተባለ ከሃዲ ነው አይግባ ተብሏል። እና እንዲህ አይነት እየተካባቸው ድህነት ማለት አሁን ከጽንስ ጀምሮ እስከ ስቅለቱ የጌታችን የመከራ ጉዞ ያደረገው ጉዞ መጀመሪያውና መጨረሻው ነው።
ቤዘወ አዳነ ይላል፣ ፈወሰ አዳነ ይላል፣ ሀይወ አየወ አዳነ ይላል። እና አዳነ የሚሉት ግሶች ብዙዎች ስለሆኑ ከዚህ ሌላ አዳም ያለው እትቤዘወከ ቤዛነቱን ማለት ነው። አድንሃለሁ ብሎ የመዳን ተስፋ ለአዳም ሲሰጠው መዳን እንዳለ፣ አዳኝ እንዳለ፣ መድኃኒት እንዳለ በዚያው በገነት ቦታ እግዚአብሔር አምላክ ለአዳምና ለሔዋን ነግሯቸዋልና ድህነት የተጀመረ ከዚያ ጊዜ ጀምሮ ነው።
በእኛ ስንመጣ ግን ድህነት መጀመሪያው ማመን ነው። ዘየአምን በወልድ ቦ ሕይወት ዘላለም፣ በወልድ ያመነ የዘላለም ሕይወት አለው አለ። ይሄ ብቻ ግን አይደለም። አያይዞ ዘአምነ ወዘተጠምቀ ይድህን፣ ዳና አላለም። ልብ እንድትሉልኝ ያመነ የተጠመቀ ይድናል። አሁንም በዚህ ብቻም አላቆምም። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋውን ስንበላ ደሙን ስንጠጣ ምን ሁነን መብላት ምን ሁነን መጠጣት አለብን? ቅዱስ ጳውሎስ ይናገር። ቅዱስ ጳውሎስ ምን ይላል? ወይዜኒ ዘበልኦ ለዝንቱ ኅብስት ወዘሰትዮ ለዝንቱ ጽዋ እንዘ ኢይደልዎ በልዐ ደይኖ መቅሰፍቶ። ሳይገባው ቅዱስ ስጋውን የበላ ክቡር ደሙን የጠጣ መቅሰፍቱንና ደይኑን በላ። መንሱትኬ ነሲአ ስጋሁ በድፍረት ወተመጥወተ ደሙ ዘእንበለ ኀፍረት። በድፍረት ደሙን የበላ ሳያፍር እስከ ኃጢአቱ እስከ በደሉ በደሉን እያወቀ ደሙን የጠጣ ስጋውን የበላ ይፈረድበታል። እሱ ራሱ በመጽሐፈ ኪዳን ሲያስተምር ፈውስ ሲሳይ አለ። ፈውስ ሲሳይ ስጋው የሚያድን ምግብ ነው አለ። የሚያድን ምግብ ነው። መስቴ መኮንን ደሙም ፈራጅ መጠጥ ነው። አሁን ስጋውን ለይቶ የሚያድን ደሙን ለይቶ ደግሞ የሚፈርድ ማለቱ አይደለም። ቅዱስ ስጋውና ክቡር ደሙ አንድ ስለሆኑ ለስጋው የተነገረውን ለደሙ፣ ለደሙ የተነገረው ለስጋው ሰጥቶ፣ ስለዚህ ስጋውን ለመብላት ደሙን ለመጠጣት ምን መሆን አለብን? ቅድሳት ለቅዱሳን። በቅዳሴው ላይ ቅዱስ ስጋው ክቡር ደሙ ቅዱሳነ ኩኑ ለተባሉ ቅዱሳን ነው። እኔ ቅዱስ ነኝና እናንተ ቅዱሳን ሁኑ። ቅዱሳን መሆን በምንድን ነው? እስመ ሶበ ይቤ ቅድሳት ለቅዱሳን ያኤምር ኀበ ዘከመዝ እስመ አኮ ሰብእ ዘይከውን ቅዱሰ በእንተ ዘተዐርቀ ባሕቲቱ እምኃጢአት ዘእንበለ ዳእሙ ዘይከውን ቅዱሰ ሶበ የኀድር መንፈስ ጸጋ መንፈስ ቅዱስ እያለ ይቀጥላል። ዮሐንስ አፈወርቅ በድርሳኑ ይህን ወስዶ ሲተረጉም ቅድሳት ለቅዱሳን ማለት ምን ማለት ነው? ሰው ከኃጢአት ስለተለየ ብቻ ቅዱስ ይሆናል ወይ? ከኃጢአት የተለየ ሰው ንጹሕ ነው የሚሆን እንጂ ቅዱስ አይሆንም። ከኃጢአት መለየት ብቻ ቅዱስ አያደርገውም ሰውን። ስለዚህ ከኃጢአት መለየት ብቻ ቅዱስ ካላደረገው ቅዱስ ለመሆን ምን መሆን አለበት? ጸጋ መንፈስ ቅዱስ የሚያድርበት። ጸጋ መንፈስ ቅዱስ የሚያድርበት ደግሞ ምን ሲሆን ነው?
ከኃጢአት ተለይቶ መልካም ሲሰራ። ስለዚህ ቅዱስ ሥጋውን ክቡር ደሙን መብላት መጠጣት የሚገባን ቅዱሳን ስንሆን፣ ስለዚህ ቅዱሳት ለቅዱሳን የሚለው አዋጅ ሲታወጅ በተቻለ መጠን ሰማያዊ መዝገብ አከማችተን እንደ ጌታችን አነጋገር ጾመን፣ እንዲያውም ቅዱስ ሥጋውን ክቡር ደሙን ለመቀበል 18 ሰዓት ነው የሚጾመው ሁልጊዜም፣ ጸሎት አድርሰን ከዚህ በግላችን ካደረግነው በላይ የማህበር የአንድነት ጸሎት ቅዳሴ እናስቀድሳለን። ያ ቅዳሴ ሚመጠን ዛቲ ዕለት ግርምት እንተባቲ ይወርድ መንፈስ ቅዱስ መልዕልተ ሰማያት፣ ከሰማይ መንፈስ ቅዱስ የሚወርድባት ይቺ ዕለት ምን ታስፈራ ብሎ እስከሄደበት ከተነሳበት ጀምሮ ያድጋል። እንትኑ እያደገ እያደገ ይመጣና ቅዱሳት ለቅዱሳን ብሎ አዋጁ ሲታወጅ ምእመናን ካህኑን መሪ አድርገው እግዚኦ መሐረነ 41 ጊዜ እግዚኦ መሐረነ ይላሉ። ምን ማለታቸው ነው? አቤቱ ይቅር በለን፣ እኛ ቅዱሳን ነው የሚቀበሉት የተባለውን ስጋ ቅዱሳን መሆን አንችልምና ቅዱሳን አድርገን ማረን፣ ይቅር በለን፣ በደላችን የረሳ ነው ከተናዛዚ ከተነሳሄ የቀረ ማለት ለካህኑ ስንነግር ንስሐ ስንገባ የተረሳ ኃጢአት ቢኖርብን እባክህ ይቅር በለን። ይቅር በለኝ ማለት የበደለኛነት ስሜት ነው። ሰው ሳይበድል ይቅር በለኝ አይልም። ይቅር በለኝ ማለት በደል አለብኝና ተውልኝ ነው። ያልበደለ ይቅር በለኝ አይልም። 41 ጊዜ በአንድ ቃል በልዑል ዜማ በትሁት ዜማ ማለት በሚያሳዝን ድምጻቸውን ከፍ አድርገው እንትን በሚል እንደገና ደግሞ ለሆሳሰ ይሰምዕ ቀስ ያለውን ይሰማልና ደግሞ ተከታታይ እግዚኦ መሐረነ እያለ እየቀጠለ በሚሄድ ዜማው ዝቅ ባለ ዜማ 41 ጊዜ እግዚኦ መሐረነ ይባላል። እንዲህ ሆኖ ነው ስጋውን ደግሞ ይህም ሆኖ ደግሞ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ እኔም ከሱ ጋር እኖራለሁ አለኝ። ኑር ያለውና በቃው አላለም። አሁንም ይቀጥላል። በማመን ይጀምርና ወደ መጠመቅ ይሄዳል። በመጠመቅ ይቀጥላል። በስጋው ደግሞ ይሄዳል። አሁን በስጋው ደግሞ ብቻ ደግሞ ድናችኋል ብሎ አላቆምም። ምንድነው የሚለው? መቦዛ ቀበቃሌ ኢይጥዕሞ ለሞት፣ ቃሌን የጠበቀ ትእዛዜን የጠበቀ ቢኖር ወንጌል ናት ትእዛዝ የተባለች። ቅዱስ ያሬድ ወስዶ ይህንን ወጉሰ ዘይቤ ዘውስተ ወንጌል ብሎታል። ሕጉ ያላት በወንጌል ያለችው ሁሉ ናት እና በወንጌል የተጻፈውን በተቻለ መጠን ጥረት እያደረገ ይኖራል ሰው። ስለዚህ ትእዛዜን የጠበቀ የዘላለም ሕይወት አለው ማለት አይሞትም ማለት እይጥሙ ሞትን አይቀምሳትም። ከዚያ ሲቀጥል ደግሞ አሁንም ይቀጥላል። ወሲጥ ኩሎ ዘብከ ወሀብ ለነዳያን ወትረክብ ሕይወተ ዘላለም፣ ያለን ሽጠህ የዘላለም ሕይወትን ታገኛለህ። እንዲህ እያለ ይቀጥላል።
ከሰይጣን ወደ ክርስቶስ ሲመጣ፣ ከኦሪት ወደ ወንጌል ሲመጣ፣ ወደ እውነተኛው አዳኝ ኢየሱስ ክርስቶስ ሲመጣ፣ ራሱን በትሕትና ሲያስገዛ ያን ጊዜ መዳን ጅማሬ አግኝቷል።
ተመልሰን ተገናኝተናል። በመከታተል ላይ የምትገኙት በማህበረ ቅዱሳን የብሮድካስት አገልግሎት ክፍል የተዘጋጀ የሚቀርብላችሁ ሳምንታዊ መርሃ ግብራችን ነው። ክፍል አንድ መርሃ ግብራችንን ነበር የሰማችሁት። በዕቅበተ እምነት መርሃ ግብራችን ላይ ኦርቶዶክሳዊ የመዳን ትምህርትን ተከታትለናል። ሳምንት ክፍል ሁለትን ይዘንላችሁ የምንቀርብ ይሆናል። መርሃ ግብሮቻችንን ከመደምደማችን በፊት ዛሬ አብረውን እንግዲህ እንግዳ ሆነው መርሃ ግብሮቹን በጋራ ሲመሩልን የቆዩት በኩረ መዘምራን ኪነጥበብ ወልደ ቂርቆስ የሚያስተላልፉልን መልእክት በጋራ እንከታተለው።
እንግዲህ እግዚአብሔር አምላክ መዋዕለ ጾሙን አስጀምሮናልና በሰላም ያስፈጽመን። ግን እንደ ማሳሰቢያ የምናገረው ግን ሁልጊዜ ስሰማውም የሚሰቀጥጠኝ ነገር አለ። ይሄም ከትምህርቱ ስርዓተ ትምህርት ውስጥ የግብረ ገብ ትምህርት በመጓደሉ ምክንያት ይመስለኛል። ኢታምልክ ባዕደ አምላከ ዘእንበሌየ፣ ከኔ በቀር ሌላ አምላክ የኃጢአት ሁሉ ቁንጮ እሱ ነው። ከኔ በቀር ሌላ አምላክ አታምልክ። አምላካችን በአምላክነቱ ቀናኢ ነው። ቀጥሎ ደግሞ አባትና እናትህን አክብር ነበረ። ይህ ተጓድሎ አሁን ዛሬ እጅግ እየለመድነው የመጣነው ነገር አለ። ብዙ ጊዜም አልፎ አልፎ የምናገረዋለሁ። የሕፃናቶቻችን አንደበት ዛሬ እናትህን በሚል ነው። የአፍ መፍቻ ቋንቋ እንደየባህሉ እንደየአስተዳደጉ ሁሉም በእውነቱ ከሆነም ደግሞ ቋንቋ እኔ ቋንቋ ሊቅም ባልሆን ቋንቋ እኮ የኃጢአት ውጤት ነው። ዓለም ሁሉ በአንድ ቋንቋ ይናገር እንደነበር ቅዱስ መጽሐፍ ይነግረናል። የተለያየበትም ኋላም ደግሞ እግዚአብሔር አምላክ በቸርነቱ በካህሊነቱ ባርኮ ደግሞ ቃለ ወንጌል እንዲሰራጭበት ደግሞ አድርጓል። ግን ታዲያ ወጣቶች ዛሬ ወደ ጎልማሳውም ተላልፏል። እንደውም ከጎልማሳውም አልፎ ሴቶች እህቶቻችን እንኳን ሳይቀር ያንን ቃል ይጠቀሙበታል። ሴቶች እህቶቻችን የነገ እናቶቻችን ናቸው። ገና በጅማሬው ሳለ በምንሰማበት ጊዜ ይቀፈን ነበረ፣ እንደነግጥ ነበረ፣ እኔ ደነግጥ ነበር በበኩሌ። አሁን ግን ከሕፃናት ጀምሮ ከዛም በእድሜ ከፍ ያለ እስከ ጎልማሳው ድረስ እስከ እህቶቻችንም ወረርሽኙ ተላልፏል። እናት እንዴት ትሰደብ? የሚጾመው እኮ ከእህል ብቻ መከልከል እኮ አይደለም እኮ። ከሆነማ ከተቻለማ አዎ አንደበታችንም ሊቆጠብ ይገባል። ዓይናችንም ሁለመናችን ቸርነቱን ከማሰብ ጋር ማለት ነው። እና ይህን ሁሉ በምንነጋገርበት ጊዜ በማንም ላይ ሰው ምክንያት አይፍጠር። ሰው ጉድለት አለው። ጉድለት የማይገኝበት እግዚአብሔር አምላክ ብቻ ነው። ቀጥሎም ደግሞ ቅድስት ድንግል እናታችን ማርያም። ከዚህ የወጣ ማንም ሳይበድል የተነሳ የለም። በደልን የሚጥል የሚቅር የሚል እሱ ነውና በምንዘምርበትም ጊዜ መዝሙሩ ለስሜት መግለጫ እናድርገው፣ የምንጠቀምበት እንድንሆን ከእግዚአብሔር በረከት የምናገኝበት እንዲሆን፣ ስንጾምም እንዲሁ አዎ የተቻለንን ሰው እጁ ቢዘረጋ አቅሙ ቢፈቅድ እጁ ቢዘረጋ ጾም ከምጽዋት ጋር ቢተባበር የበለጠ ነው። ካልሆነም ደግሞ የልቦና ሐዘኔታ እኮ ከመስዋዕት ይበልጣል እኮ የልቦና ሐዘን። አዎ ወደ እግዚአብሔር ማመልከት እንደዛ ነው። በምንቆርስበትም ጊዜ ቢሆን የኛን ማዕድ ባርከን የፈቀድክልን አምላክ የኛን እንዳበላህን የኛን በረከት እንዳትረፈረፍልን ለሌሎችም ለተራቡ እንጠጣ ሲሉ የሚጠጡት ላጡት፣ እንብላ ሲሉ የሚበሉትን ያጡትን፣ እንልበስ ሲሉ የታረዙትን፣ አዎ ብንችል ከራሳችን ባንችል እንኳን ቅድም እንደገለጽኩት ልናዝንላቸው ልቦናችን ሲያዝን እንደ መስዋዕት ሆኖ ወደ እግዚአብሔር ይቀርባልና በዚህ አይነት ሁኔታ እግዚአብሔር አምላክ በቸርነቱ ሁላችንንም የጀመርነውን ጸሎት ለፍጻሜ አብቅቶ ብርሃነ ትንሣኤውን ለማየት ያብቃን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወትን ያሰማልን።
አብሮ ያሰማን።
እንግዲህ የዛሬ የአብይ ጾም ሁለተኛ ሳምንት ቅድስት መርሃ ግብራችን እነዚህን ይመስሉ ነበር። መርሃ ግብሮቻችንን ከስቱዲዮ በጋራ ሆነን ስንመራላችሁ የቆየነው ከበኩረ መዘምራን ኪነጥበብ ወልደ ቂርቆስ ጋር በጋራ በመሆን ነው። አክብረውን በእንግድነት ስቱዲያችን ድረስ ተገኝተው እነዚህን የመሰሉ ልምዶቻቸውና ትምህርቶቻቸውን ስላካፈሉን እግዚአብሔር ያክብርልን። ጊዜዎትን ሰጥተው በተለይ ደግሞ እንዳሉት ጨረር አልለመድኩም ብለው ስቱዲዮ ውስጥ አጋፍጠኖት እንግዲህ እስካሁን ድረስ በትዕግስት ስላገለገሉን እግዚአብሔር ያክብርልን። አባታችን እግዚአብሔር ይስጥልን። የዛሬው መርሃ ግብራችንን ፈጽመናል። እግዚአብሔር አምላካችን አነሳስቶ ስላስጀመረን አስጀምሮም ስላስፈጸመን ስሙ የተመሰገነ ይሁን። አስተያየታችሁ የበለጠ እንድናገለግል የበለጠ እንድንሰራ ይጠቅሙናልና በምትመለከቱት አድራሻ አድርሱን፣ ለግሱን። ሳምንት በሌሎች መርሃ ግብሮች እንገናኛለን። የእግዚአብሔር ቸርነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ተራዳይነት ከኛ ጋር ይሁን። ቸርን ሰንብት።